ለጌታ ይሁን። ዛሬ የመጨረሻውና የመጨረሻው ክፍል ሶስተኛ እውነተኛና ጤናማ ህብረትን ማድረግ ነው። በህይወትህ አቤኔዘር እንዲሆንልህ የሚያደርግ በእስራኤል ሕዝብ መካከል እውነተኛና ጤናማ ህብረት መጣ። የሚገርማችሁ ነገር ክብር ለጌታ ይሁን። የእስራኤል ሕዝብ መካከል አቤኔዘር እንዲሆንለት ያደረገው ነገር ምንድን ነው ስትል እውነተኛና ምን አልኳችሁ? ጤናማ ህብረት በመካከላቸው ተፈጠረ። ተሰበሰቡ። ወደ ማ ተሰበሰቡ? ወደ እግዚአብሔር። ሲሰበሰቡ ዥንጉርጉር መልክ ይዘው አይደለም የተሰበሰቡት። ምን ልላችሁ ብዬ ነው? ወደ አምልኮ መንፈስ ሲገቡ በአንድ መንፈስ መምጣት ጀመሩ። ትላንት አልነበረማ፣ ነበር እንዴ? ትላንት ትዝ ይላችሁ እንደሆነ አንደኛ ሳሙኤል ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን ስታዩ ህዝቡም ሐዘንተኛ ነው። ቤቱም ምንድን ነው ብላችሁ ብያችኋለሁ፣ ብዙ ጉድ አዝሏል። ተቀየረ በሏ። እኛ ሀገር ጌታ ይሰራል አይሰራም? ይኸውላችሁ በኢትዮጵያ አብያተ ቤተ ክርስቲያን መካከል ያለ ዥንጉርጉር መልክ በመንፈሱ ኃይል ይቀየራል። አንደኛ ሳሙኤል ምዕራፍ 7 ቁጥር 5 እና 6፣ ሳሙኤልም እስራኤልን ሁሉ ወደ ሚጼጳ ሰበሰበ። ስለ እናንተ ወደ እግዚአብሔር እጸልያለሁ። ወደ ሚጼጳም ተሰበሰቡ። ውሃ ቀድተው በእግዚአብሔር ፊት ምን አደረጉ? አፈሰሱ። በዚያን ቀን ጾሙ። እግዚአብሔርን ምን ብለናል? በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በሚጼጳ ምን አለ? ፈረደ። ክብር ለጌታ ይሁን። ሳሙኤልም ቁጥር 3 ላይ የእስራኤልን ቤት ሁሉ በሙሉ ልባቸው ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁን ወደ እግዚአብሔር አቅኑ፣ እርሱ ብቻ አምልኩ፣ ከፍልስጤማውያን እጅ ያድናችኋል ብሎ ነገራቸው። የእስራኤል ልጆችም በኣሊምንና አስታሮትን አራቁ፣ እግዚአብሔርንም ብቻ ምን አሉ? አመለኩ። ቁጥር 5 ሳሙኤልም እስራኤልን ሁሉ ወደ ሚጼጳ ምን አለ? ሰበሰበ። አያችሁ፣ ከጣሉ በኋላ ሳሙኤል ምን አደረገ? እስራኤልን ሁሉ ወደ ሚጼጳ ምን አደረገ? ሰበሰበ። ሲሰበሰቡ አንዱ አስታሮት ይዞ፣ አንዱ ባኦል ይዞ፣ አንዱ ቴራፊም ይዞ ሳይሆን በምን ልብ ነው የመጡት? በምን ልብ ነው? በምን ልብ ነው? በአንድ ልብ ተሰበሰቡ ይላል መጽሐፉ ሲናገር። ክብር ለጌታ ይሁን። እውነተኛና ጤናማ ህብረት በህይወታችሁ ላይ አቤኔዘር እንዲሆን የአለቱ ክብርና እርዳታ በህይወታችሁ እንዲገለጥ ከሚያደርገው መንገድ አንዱ ነው። ክብር ለጌታ ይሁን። ዛሬ እኔ እንዲህ እላችኋለሁ፣ እግዚአብሔር ወደ ቤታችሁ፣ ወደ ትዳራችሁ፣ ባለትዳሮች አላችሁ፣ እጃችሁን አንሱልኝ። ወደ ትዳራችሁ እውነተኛና ጤናማ ህብረት በጌታ በኢየሱስ ስም ያምጣላችሁ። ክብር ለጌታ ይሁን። ሁልጊዜ በሰው ህይወት ውስጥ ድልን የሚሰጥ፣ ለሰው ህይወት ድልን ከሚያጎናጽፉ ነገሮች አንዱ ህብረት ነው። ትዝ ይላችኋል፣ ማቴዎስ ላይ ነው አይደል? ሁለት ሰዎች በመንገድ ሲሄዱ የሆነ ነገር ቢኖር ፈጥነህ ምን በል፣ አብሮ ከሚሄድ ጋር ፈጥነህ ምን በል፣ ተስማማ። እውነት እውነት እልሃለሁ ይልሃል። ካልተስማማ ምን ያደርግሃል ይላል እዛ ክፍል ላይ ሲናገር፣ ያለህን ሁሉ ከእጅ አውጥተህ ምን እስክትል ድረስ፣ እስክታራግፈው ድረስ ሊያደርግህ ይችላል። ብዙ ጊዜ በተለይ እንደ መንፈሳዊ ሰዎች ህብረት ላይ ያለን ነገር፣ ይሄ መንፈሳዊ ህብረት ላይ፣ መንፈሳዊ አንድነት ላይ ያለን ነገር የጠበቀ ሊሆን ይገባል። መንፈሳዊ ህብረት መበላሸት ሲጀምር፣ መንፈሳዊ ህብረት መበላሸት ሲጀምር ብዙ ነገር እንደሚበላሽ ማሰብ መቻል አለብን። Normal ይመስለናል። ከዚህ በፊትም ደጋግሜ ተናግሬያለሁ። መንፈሳዊ ህብረት ተበላሸ ማለት በተለይ በአዲስ ኪዳን በአካል መካከል መከፋፈል መጣ ማለት ነው። አካል መካከል የሚመጣ መለያየት አይታችኋል። ምን ያደርጋል? ጎዶሎ ያደርጋል አያደርግም? አሁን ለምሳሌ መጽሐፍ ቅዱስ ሲናገር እኛ የክርስቶስ ምኖች ነን? አካሎች ነን አይደል? ቤተ ክርስቲያን የክርስቶስ ምንድን ናት? ምንድን ናት? ምንድን ናት? የክርስቶስ አካል የሆነው ይሄ ጣሪያ ነው። ማን ነው ታዲያ? ሁላችን ስንታይ አሁን ሁላችን አንዳንድ ወንበር ላይ ነው የተቀመጥነው። እንዴት ሆነን ነው አካል የሆንነው? አካል የሆንነው የመጀመሪያ በደንብ እንድታስቡ እነግራችኋለሁ፣ በመንፈስ ነው። ያዟትችን አካል የሆንነው በምንድን ነው? በመንፈስ ነው። አያችሁ፣ እዚህ ውስጥ ያለን ጠቅላላ ክርስቶስ ሲያየን ይሄን ሁሉ ዥንጉርጉር ህዝብ አያይም። በመንፈስ አንድ ህዝብ፣ አንድ ቋንቋ፣ አንድ መልክ።
ማሳክራባቻንያስ። ለዚህ እኮ ነው ግሪክ የለም፣ አይሁድ የለም፣ ባሪያ የለም፣ ጨዋ የለም፣ ሁሉም በክርስቶስ አንድ ናችሁ። አጠገብ ያለውን ነካ አድርግና አይሁድ የለም በሉት፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ሁላችን በሉት በክርስቶስ አንድ ነን። አንድ የሆነው በምናችን ነው? በመንፈስ። እስቲ አንድ የሆነው በምናችን ነው? በምናችን ነው? ይኸው በደንብ እንድታውቁ እፈልጋለሁ። ሁልጊዜ መንፈሳችን የገሃዱ ዓለም ነጸብራቅ ነው። ይሄን ታውቃላችሁ። በመንፈስ ዓለም ያላለቀ ገሃዱ ዓለም ላይ አያልቅም። ይሄን ታውቃላችሁ? ታውቃላችሁ ወይ? በመንፈስ ዓለም ላይ ያለቀ ገሃዱ ዓለም ላይ ያልቃል። ታውቃላችሁ አይደል? አያችሁ፣ በመንፈስ ስንከፍ ስንልና እውነትም ይሄ የአንድ መንፈስነት የአንድ አካልነት ምስጢር ሲገባን ታውቃላችሁ፣ መንፈስ ዓለም ላይ ያ ኃይል ምድር ላይ በእኛ በስጋችን ያን ክብር ይዞ ይወርዳል። ሳሙኤል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ስታነቡ የሚገርመው ያ ህዝብ በስጋው አይደለም የተከፋፈለው። በደንብ እንድትሰሙ ይፈልጋለሁ። የሚገርማችሁ ነገር ሐናን አስቧት። ሳሙኤልን የወለደችው ሐና በዓመት አንዴ የት ትሄድ ነበረ? ሴሎ ትሄድ ነበር። ትሄዳለች አይደል? ህዝብም ደግሞ በዓመት አንዴ የት ይሄድ ነበረ? ሴሎ። ሲመጣ ግን ምን ይዞ ነው የሚመጣው? መሰዋት። ለማን ይዞ? ግን እሱ ቤት ምን አለ? ቴራፊም አለ፣ አስታሮት አለ፣ ባኦል አለ። ለእስራኤል ህዝብ የመመታቱ ምስጢር ምንድን ነው ስትል ከእግዚአብሔር ፊት እኮ አልጎደለም። በዓመት አንዴ መስዋዕት ይዞ ወደ ሴሎ ይመጣል። በዓመት አንዴ መምጣቱን አላቆመም። እየመጣ ግን ይመታል። እየመጣ ግን ይሸነፋል። እየመጣ ይፍረከረካል። ምንድን ነው ስትለኝ ሁሉም ዥንጉርጉር መልክ ነው ያለው። ሲወጋው በለኛ። ስለዚህ ሳያውቁት እየተበረበሩ እየተበረበሩ አይታችኋል። ደግሞ ልዩነት ሲመጣ ቀስ በቀስ ነው፣ ቀስ በቀስ ነው። መጥቶ ጨረሰና መጨረሻ ላይ እነሱ እልል እያሉ ሴሎ እየሄዱ መስዋዕት እያቀረቡ እልል እያሉ ምስጋናም እያመጡ ለእግዚአብሔር የሚገባውንም እያደረጉ ጦርነት መጣ። ፊልስጤም የሚባል ጠላታቸው መጣ። ጠላት ደግሞ አንድ ሚስጥር እነግርሃለሁ። ጠላት ደግሞ አንድ ስትሆን አይመጣም። ምክንያቱም አንተ ውስጥ ያለው ኃያል ነው። ቤታችሁ ውስጥ ትዳራችሁን ሲነካካ ነጥሎ ሊበላችሁ ነው። መጽሐፍ ሲናገር መዝሙር 133 ላይ ወንድሞች በህብረት ቢሆኑ፣ በህብረት ማለት ይሄ መሰብሰብ ነው። እዚህ መሰብሰብ ውስጥ ግን እግዚአብሔር ምን አጽድቆታል? መንፈሱን በመካከላችን አድርጎ በመንፈስ የእኛን አንድነት ምን አድርጎታል? አትሞታል። እዚህ ታትሟል በሏ። ስለዚህ በጓደኛ በጥሩ ቅዱሳን መካከል፣ ቅዱሳኖች relation መካከል ጠላት ሲገባ ምን እያደረገ ነው? አንዳንድ ሰዎች ምን ይላሉ? ተለይ ብሎኛል፣ ተለይ። ከእህትሽ አንድ እውነት እነግርሻለሁ፣ ተለይ አይልሽም፣ አይልሽም። እሱ ውሸት ነው። ደግሞ ተረት አለ፣ የሚለይ ምኞቱን ይከተላል ተብሎ ተጽፏል። ጥቅስ መዘ ያለ ቦታው አትለጥፍ። አጠገብ ያለው ሰው ያለ ቦታው አትለጥፍ በሉት። መጽሐፍ ቅዱሳዊ ምን አለው? ስርዓት አለው። ስትለይ እንኳን ማለት ነው። መጀመሪያ ምን አድርገው ይላል? ምን አድርገው ይላል? ለብቻው ምን አድርገው ይሰማል። ዛሬ እስቲ አቤኔዘር በሉኛ። ያው የድል ህይወት ዝም ብሎ አይመጣም። በመንፈሳዊው ዓለም ላይ የድል ህይወት ምስጢር አለው። እስቲ አቤኔዘር በሉኛ። በመዝሙርም አይመጣም፣ እሱ አምልኮ ነው። ስለዚህ ምን ያደርጋል? ቀስ ብለህ ብቻውን ምን በለው ውቀሰው። ከዛ አልሰማ ቢልህ ደሞስ በምስክር ፊት ጓደኞች ፊት ሁለት ሰው አድርገህ ምን አድርገው ውቀሰው። ከዛ አልፎ አሁንም እየበደለ እያሳዘነ አልሰማ ሲልህ ወዴት ውሰደው ይላል? ወደ ቤተ ክርስቲያን ውሰደውና በመሪዎች ፊት ምን አድርገው። ከዛ አልፎ ግን እምቢ ካለ እንደ ቀራጭና እንደምን እንደ አረመኔ ቁጠረው። ሰውየው ወንጌል አልገባውም ማለት ነው። ወይ እንደገና ቁጭ አርጋችሁ ደህንነት ምን አስብሉት ማታ ክራባዲያስ። እኛ የሁላችሁ የስጋችንን ምኞት የምንከተል ሰዎች አይደለንም። እውነተኛና ጤናማ ህብረት የሚገርማችሁ ነገር የድልን ህይወት ያሰጣል። ለዚህ ነው መንፈሳዊ ህብረታችሁ ላይ በጣም ምን አድርጉ፣ ጥንቃቄ።
ነው በወንድማማቾች መካከል ጸብን የሚዘራው። ጸብ ካለ ደግሞ ድል አይሆንም። ዛሬ አራግፌዋለሁ። እስቲ ተራገፈ በሏ። ድገሙ፣ በኢየሱስ ስም በሉኛ። የትዳር ህብረታችሁን check አርጉት እስቲ። የቤተሰብ ህብረታችሁንም እንደዛው check አርጉት። አይገርምም? መጽሐፍ ቅዱስ ስለ ቤተሰብ ይናገራል አይናገርም? እናትና አባቱን ወላጆቹን የማያከብር ብሎ ይናገራል አይደል? አያችሁ፣ ከእናትና ከአባት ጋር የሆነ የሆነ ነገር መፍጠር ከጀመረ ጠላት ይኸውልህ፣ በጌታም እንኳን ባይሆኑ አንድ ነገር እነግርሃለሁ፣ በስጋ ብቻ አልወለዱህም፣ መንፈሳቸው ጋር ያስሩሃል። አንድ እውነት እነግርሃለሁ፣ ከእናትና ከአባት ጋር በጥንቃቄ ተጓዝ በሉት። የእናትነት ምን አላቸው? መንፈስ አለ። የአባትነት ምን አለ? ከዛስ authority ውም አለ አላቸው እኮ ታውቃላችሁ አይደለ? ግን በጣም በተለይ በጌታ የሆን ሰዎች ብዙ ምንም አይመስለንም። አጠገብ ያለው ሰው ነካ አርግና ቤተሰብ ላይ ህብረት ሲፈርስ በሉት፣ ሞገስ ታጣለህ በሉት። ሞገስ ማጣት ብቻ አይደለም በሉት፣ ትመታለህ ሁሉ በሉት። የእስራኤል ሕዝብ እንደ ቤተሰብ ፈርሷል። አይገርማችሁም? እንደ ማህበረሰብ ፈርሷል። እንደ ሀገር ፈርሷል። ስለዚህ ማንም ይጫወትበታል። ፊሊስጤም መጥቶ እርሻውን መካከል ደክሞ አርሶ ሲጨርስ ይመጡና ያልደከሙበትን ምን ያደርጋሉ? እርሻቸውን ምን ይላሉ? ይነጥቃሉ። የእስራኤል ሕዝብ ድንበሩ ተወስዷል አልተወሰደም? ሲጀምር ግን ከየት ጀመረ? ከውስጥ ጀመረ መፈራረሳቸው። ዛሬ ቤቱ ውስጥ ላለው ጉዳይ፣ ህይወት ውስጥ ላለ ጉዳይ፣ ትዳር ውስጥ ላለ ጉዳይ የቱ ጋር ነው የፈረስከው? ፈልግ። ታውቃላችሁ፣ ድንበራቸውን ወስደዋል። እርሻቸውን ይወስድ even ታቦቱ እንኳን ሲመለስ የሚገርመው ነገር በአቤኔዘራዊው እርሻ ውስጥ ይላል ተደብቀው እህልን የሚያጭዱ ሰዎች መካከል ነው ታቦቱ። እናንተ መጽሐፉን አንብቡት፣ እኔ አላነብላችሁም። ታቦቱ የሚገርመው የአዛጦንን ስጦታ ወጋው በለኝ እባክህ። ዛሬ የማይሆን ስጦታ ተሸክሞ ወደ አንተ መካከል አይገባም። ለይተህ ነጥለህ ትመተዋለህ። በጌታ በኢየሱስ ስም ይወጋ። የአይጥ ወርቅ እባጭ አስጭነው በምን ላይ አድርገው? በሰረገላ ላይ አድርገውት በከብቶች በሁለት ከብቶች አድርገው እየነዱ ሲመጡ ወዴት ሰፈር ነው የሄዱት? በአቤኔዘራዊ እርሻ ውስጥ አይልም? ምዕራፍ 5ን አንብቡት ሂዱና አንደኛ ሳሙኤል። እርሻ መካከል ተደብቀው እህልን የሚያጭዱ ሰዎች አገኙት። ከዛ ወስደው ነው በአቢዳራ ቤት ያስቀመጡት፣ በአሚናዳብ ቤት ያስቀመጡት። ምን አስጭነው አመጡት ታቦቱን? የወርቅ አይጥ፣ የአይጥ ምስል፣ የወርቅ እባጭ፣ የአምላካቸውን መልክ አሰርተው ማለት ነው። በኢየሱስ ስም፣ እስቲ በኢየሱስ ስም በሏ። እኔ ትልቅ ምስጢራዊ መልእክት ነው እኔ ከዚህ ውስጥ እየተማርኩ ያለሁት። እኛ ቤት ዛሬ የለም የወርቅ እባጮች የሉም ወይ? እኛ ታቦት ላይ ተቀምጠው ይልልልልልል የሚያሰኝ። ሐዋርያት ሥራ ምዕራፍ 4 ቁጥር 32ን ማን ነው የሚያነብልኝ? ቶሎ ቶሎ ጻፉት እናንተ። ሐዋርያት ሥራ ምዕራፍ 2 ቁጥር 32። አያችሁ፣ በመንፈስ ዓለም ያለ ህብረታችሁን አታበላሹ። በመንፈስ ዓለም የተበላሸ ህብረት በገሃዱ ዓለም ብዙ ነገርህን ነው የሚመታው። ጤንነትህን ይመታል። ጠላት ይኸውላችሁ አሁን ሶስት ጊዜ ውጣ ምናምን የምትሉት አጋንንት መጀመሪያ መንፈሳዊ ዓለማችንን ነው ያበላሸው። ታውቃላችሁ አይደል? መንፈሳዊ ዓለም ካልተበላሸ ማትራባዲያስ እሱ አቅም አለው እንዴ? ብርሃን ከጨለማ ጋር ምን ህብረት አለው እንዴ? ይኸውላችሁ መንፈሳዊ ህብረት በሁለት ያዙልኝ ይሄን ነገር እንዳልደበላልቅባችሁ። መንፈሳዊ ህብረት ከማ ጋር? ወደ ላይ፣ ወደ ላይ ከማ ጋር? ከእግዚአብሔር ጋር። ቀጥሎ መንፈሳዊ ህብረት ከማ ጋር? ከወንድሞች ጋር። አሜን። ከቤተ ክርስቲያን ጋር፣ ከቅዱሳን ጋር። ክብር ለጌታ ይሁን። ወደ ላይና ወደ ታች አልኩት። እሺ፣ ጤናማ መንፈሳዊ ህብረታችሁን ማለት ነው። እነዚህ ጤናማ የመንፈሳዊ ህብረት ኔትወርኮች ሲበላሹ ነው የእስራኤል ህዝብ ታሪክ የተበላሸው። በአዲስ ኪዳንም the same ነው። እሺ፣ ማን ያወጣው?
ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው።
ምን ምን ይላል? እስቲ ድገምልኝ።
ያመኑትም ሕዝብ አንድ ልብ አንድ ነፍስ ነበሯቸው።
አይገርምም?
ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው አንድስ ነገር እንኳን የራሱ እንደሆነ ማንም አልተናገረም።
እሺ፣ ያመኑትም ሕዝብ
አንድ ልብ፣
አንድ ልብ፣ አንዲት ነፍስ ነበሯቸው።
አንዲት ነፍስ
አንዲት ልብ አንዲት ነፍስ ነበራቸው። የቶቹ? ያመኑት። ክብር ለጌታ ይሁን። በክርስቶስ ኢየሱስ ያመኑት። ሐዋርያት ሥራ ምዕራፍ 5 12 ላይ ሂድልኝ።
በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆኖ በሰለሞን ደጅ መመላለሻ ነበሩ። ከሌሎች አንድስ እንኳን ሊተባበራቸው የሚደፍር አልነበረም።
አይገርምም? በቃ ሲድገመው።
በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆኖ በሰለሞን ደጅ መመላለስ ነበሩ።
ከሌሎች
ከሌሎችም አንድስ እንኳን ሊተባበራቸው የሚደፍር አልነበረም።
የሚገርም ነው። አያችሁ፣ አንድ ልብነት ምን አለው? ድል አለው የለውም? አለው የለውም? የሚገርመው ሐዋርያቶች ይሄ የአንድ ልብነት ምስጢር ገብቷቸው ነበር። ትዝ ይላችኋል፣ መንፈስ ቅዱስ በመካከላቸው ሲወርድ ሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ተሰብስበው ምን ይሉ ነበር? ባለ 50 በተባለ ቀን በምን ልብ ነው የሚለው? ጸሎት እኛ ጋር አለ የለም? አሁን አለ የለም? ግን አንድ ልብ ነው ወይ? Check አርጉት፣ check አርጉት። አያችሁ፣ ቤት ውስጥ ጸሎት አለ የለም? ይሄን ጊዜ እኮ ሚስት ጓዳ ትጸልያለች፣ ባል ሳሎን ይጸልያል። እሱ ጸሎት ሰማያዊ ጸሎት ነው፣ መንፈሳዊ ጸሎት ነው። ሰማይ ይሰማዋል። ረጅም ዘመን በትዳራችሁም ጉዳይ ቢሆን ጸልያችሁ ያልተመለሰው አብራችሁ ተንበርከኩ፣ ግድ የላችሁ። አብራችሁ ስትንበረከኩ መልስ አለው። ለምን መሰላችሁ? አብራችሁ ስትንበረከኩ እውነት ፊት ነው የምትንበረከኩት። አይደል? ነው አይደለም? እውነት ፊት ስትንበረከኩ እውነትን መዋሸት መቀባጠር አይቻልም። ይቻላል እንዴ? ግድ የለም። እስቲ የሆነ የሆነ ነገር ከጀመረ አብራችሁ ብርክክ በቃ እሱ መንበርከክ ካቃተው አንቺ አሸት አሸት እያልሽ ይቻላል እኮ አይደል? እስቲ የኔ ውድ ዛሬ አብረን እንንበርከክ። ይቻላል። ቢነጫነጭ ነካ ነካ ይቻላል አይቻልም? በርከክ ስትል እውነት ፊት ስለሆነ ምን ይሆናል? መዋሸት ማንችለውን እውነት ፊት ስለሆነ ምን እናደርገዋለን? ፈታ ፈታ እናደርገዋለን። ይቻላል አይቻልም? ክብር ለጌታ ይሁን። ከባልና ከሚስት ውጪ ጓደኛሞች እራሳችሁን አብራችሁ በተለይ አንድ ቤተ ክርስቲያን ስታመልኩ ከጀርባ አትሙት። የወንድማችሁን ችግር ፊት ለፊት እወድሃለሁ የኔ ውድ ጓደኛዬ፣ አንተን ጌታ ነው የሰጠኝ ለኔ ጥሩ ወዳጅ አድርጎ፣ ግን እጅን ተዋት እባክህን። የዛን ጊዜ አቤት ህብረት powerful ይሆናል። በዛ ህብረት ውስጥ ደግሞ ምን ይመታል? ጠላት በለኛ። ጠላት ሲመታሳ የእግዚአብሔር ክብር አለ ይገለጣል። አረ አሜን በለኛ። ሐዋርያቶች አንድ ልብ አንድ መንፈስ ነበራቸው። ዓለምን በወንጌል የደረሱበት ምስጢር ይሄ ነው። ይኸውልህ በኑሮ ቢሆን፣ በኢኮኖሚ ቢሆን፣ በጤንነት ቢሆን፣ በየትኛውም ነገር breakthrough ማድረግ ከፈለክ ህብረትህን ጠብቅ። ፊልጵስዩስ 2:2 በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ምን ይበላችሁ ምን ማለት መሰላችሁ?
ይሁንላችሁ።
ሰው ሁሉ አንድ አይነት ያስባል ማለት አይደለም። በደንብ አንድ ሐሳብ ማለት ለዚህ ነው ማንስማማው። ሰው ሁሉ እኔ ማስበውን ሰው እንዲያስብልኝ ይፈልግ። እንደሱ ብሎ ነገር የለም። ሰው ሁሉ ምን የሚለው ነገር አለ፣ የራሱ ሐሳብ አለው። ከሐሳቦች መካከል ግን በምትስማማበት ትክክለኛ ሐሳብ ምን ትሆናለህ? ትስማማለህ። ለዛ ነው አንድ ልብ፣ አንድ ሐሳብ፣ አንድ መንፈስ በልዋ። እዚህ አንድ ሊያደርገን የሚችል መንፈስ አለ የለም? በዚህ መንፈስ ውስጥ በጣም ብዙ ሐሳቦች ይመጣሉ አይመጡም? አንዳንዱ ወንጌል መስበክ፣ አንዳንዱ የተራበውን መርዳት፣ አንዳንዱ በቃ ሄዶ ደቀ መዝሙር ማድረግ ይመጣል አይመጣም? እነዚህ ሁሉ ግን ተሰብስበው ምን ሆኑ? እስቲ ቤተ ክርስቲያን በሉኛ። በጌታ በኢየሱስ ስም ቤታችሁ ውስጥ እናንተ ቤት ብዙ ሐሳብ አለ የለም? ወንዶች እኔ ያልኩት ብቻ አይባልም አይባልም። ባሎች በአንድ ሐሳብ ምን በሉ? ለእስራኤል ሕዝብ የድሉ ምስጢር ወደ አንድ ሐሳብ መምጣት ነው። አቤኔዘር እንዲሆንልህ ወደ አንድ ሐሳብ ነው። አሜን ነው። በህይወታችን አቤኔዘር ሲሆን የሚገርመው አቤኔዘር የሚሆነው የመጀመሪያ እግዚአብሔርን ስንፈልግ ነው ብያችኋለሁ። ቀጥሎ በእውነተኛ ንስሐና ጸሎት ስንመለስ ነው ብያችኋለሁ። ቀጥሎ ህብረታችን በአንድ መንፈስ ጤናማ ሆኖ ስንሰበሰብ ነው ብያችኋለሁ። እነዚህ ነገሮች ወደ ህይወታችን መምጣት ሲጀምሩ ምን ይሆናል? አቤኔዘር በሉዋ። ተንጠራሩና አቤኔዘር በሉ። ወደዚህ ዙሩና አቤኔዘር በሉ። ወደዚህም ዙሩና አቤኔዘር በሉ። አቤኔዘር ሲሆን ደግሞ ምን ይሆናል? ምን ይሆናል? አንደኛና የመጀመሪያ፣ ቶሎ ቶሎ ብዬ ነው የምነግራችሁ፣ ትምህርት ስለሆነ ነው። አንደኛና የመጀመሪያ አቤኔዘር ሲሆን ማሸነፍና ድል በህይወታችሁ ይሆናል። አጠገብ ያለውን ሰው good morning በሉት። አንተ አሸናፊ ነህ በሉት። የተሰጠህ በሉት። የአሸናፊነት ህይወት ነው በሉት። አሸናፊ ነህ በሉት። የድል ሰው ነህ በሉት። ግን በሉት፣ የእግዚአብሔርን እውነት በሉት፣ አትሰውረው በሉት። በቃሉ ስትሄድ በሉት፣ እውነትን ስታረግ በሉት፣ መንገድህ ይቀናልሃል። ሃሌሉያ! ክብር ለጌታ ይሁን። ስለዚህ አቤኔዘር በሉዋ። አንደኛ ሳሙኤል ምዕራፍ 7፣ ፓስተር አውጣልኝ፣ ከ7 እስከ 13 ማሸነፍና ድል የመጨረሻ ጆሮአችሁ ላይ አነበዋለሁ። እስቲ እኔ አሸናፊ ነኝ በሉ። ከ7 እስከ 13።
ፍልስጤማውያንም የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ።
ይኸው ስሙ፣ ምንድን ነው የሚለው? ፊልስጤማውያን የእስራኤል ልጆች ወደ ምን እንደተሰበሰቡ አየ፣ መሰብሰብህን ይጠላዋል አይጠላውም?
ወደ ምጽጳ።
በጌታ በኢየሱስ ስም ዛሬ እግዚአብሔር አይናችሁን ይክፈት።
አሜን።
በኢየሱስ ስም አይናችሁ ይከፈት። በጓዳችሁ፣ በኑሯችሁ፣ በጓደኛ relationship ኣችሁ፣ በትዳራችሁ፣ በቤተ ክርስቲያናችሁ በጌታ በኢየሱስ ስም የመሰብሰባችንን ምስጢር የሚጠላ በጌታ በኢየሱስ ስም የተመታ ይሁን። እሺ ቀጥል።
የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አትታክት አሉት። ሳሙኤልም አንድ የሚጠባ በግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው።
አሜን።
ሳሙኤልም የሚቃጠለውን መስዋዕት ሲያርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔር በዚያች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ።
ትደግምልኛለህ፣ እዛች ጋር ያዝልኝ። የሚገርመው ነገር ቅድም ምን ብለዋል ብያችኋለሁ። ጾመዋል አልጾሙም? ጸልየዋል አልጸለዩም? እውነተኛ ህብረታቸውን አድሰዋል አላደሱም? ይሄንን ሲሰማ ማን መጣ? ፊልስጤማ። ከዚህ በፊት ሳሙኤል ጸለየ አልጸለየም? ይጸልይ ነበር አይደለ? ለምን ታቦቱ ተማረከ? እስቲ ስሙኝ። ለምን ደጋግመው መጥተው ፊልስጤማውያን መቷቸው? ይኸውልህ በደንብ እንድትሰማ ይፈልጋሉ። ዛሬ እኔ እዚህ ጋር መጥተህ 10 ጊዜ የምተነብይልህ ትንቢት ያንተ የህይወት ኢንሹራንስ አይደለም። በደንብ እንድትሰሙኝ እፈልጋለሁ። ኢንሹራንስ አይደለም። መጀመሪያ በህይወት ወደ ጤናማ መንፈሳዊ ህብረት፣ መንፈሳዊ አንድነት፣ መንፈሳዊ ታድሶ መምጣት የግል ህይወት ጉዳይክ ነው። አሜን በለኝ። የዚያን ጊዜ አንድ person እዚህ ጋር የሚጸልይልህ እንኳን ስለ አንተ ሲጸልይ ሊሰማ ይችላል። ይተነበይልኛል፣ አይለወጥም። ይተነበይ፣ እኔ ልተነብይልህ እንጂ የተጠራሁት ነገርህን ልለውጥልህ አልተጠራሁም። ነገሩን የመለወጥ ምስጢር ማጋ አለ?
እኔ ጋር አለ።
አየህ፣ ለምንድን ነው አንተ ጋር መልእክት መጥቶ 14 ዓመት እኔ በጣም እያገለገልኳቸው በንጋታው ነገራቸውን አካል የሚለብሱ ሰዎች፣ የሚያለብሱ መጥተው የሚመሰክሩልኝ ብዙ ሰዎች አሉ። ደግሞ እዛው ስፍራ ላይ ሆኖ የማይለወጥላቸው ሰዎች አሉ። ምንድን ነው አትለኝም? ሚስጥሩ አንተ ጋር ነው። አሜን ነው። አሁን እግዚአብሔር ሰማ አልሰማም? ምን ስለሆነ ሰዎቹ በትክክለኛ መምጣት ወደ ማ መጥተዋል? ወደ እግዚአብሔር። ወዲያው እግዚአብሔር ምን አረገ? የዚያን ዕለት ሳሙኤል ሲጸልይ
ሳሙኤል የሚቃጠለውን መስዋዕት ሲያሳርግ ፍልስጤማውያን ከእግዚአብሔር ጋር ሊዋጉ ቀረቡ።
ፍልስጤማውያን
ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዚያ ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸውም። በእስራኤል ፊት ድል ተመቱ።
ይኸው በደንብ ስማኝ። ከዚህ ሰዓት ጀምሮ በል እስቲ አቤኔዘር ይሆንልኛል።
እግዚአብሔር በጠላቶቼ ላይ ታላቅ ነጎድጓድ ያንጎዳጉዳል፣ ያስደነግጣል። ይኸውልህ ትልልቅ ስም ስም በኢየሱስ ስም የምንለው የጩኸታችን ድምፅ አይደለም የጠላትን ኃይል የሚያንጎዳጉደው፣ የህይወታችን በትክክል ከክርስቶስ ጋር የመኖር ምስጢር አሜን ነው። ሳትጮህ በጠላት መንደር መብረቅ ይጥላል። ኧረ አሜን በለኝ። ውይ እኔ አሁን ጮኻለሁ። የው ጠላት የሚመታበት ምስጢር ገብቶኛል። ብዙ ቀን ተነቀል ያልከው የለም እንዲነቀል አንተ ጋር ያለውን ንቀለው ቀድመህ። ዛሬ በኢየሱስ ስም አንተ ጓዳ ውስጥ ያለው ይነቀል።
አሜን።
የዚያን ጊዜ እግዚአብሔር በጠላቶች ላይ ሳትጮህ ያንጎዳጉድልሃል። ያስጨነቀህን ይነቅለዋል። የዞረህን ይመተዋል። በአንድ መንገድ ሲመጣ በሰባት መንገድ ይበትንልሃል። ያልኖርከውን ህይወት ከየት ታመጣዋለህ? ነቅንቀውና ኑረው በሉት። ስትኖረው በሉት። አንተ የድል ሰው ነህ፣ አሸናፊ ነህ። ስምህ አሸናፊ ነው። አንደኛ ዮሐንስ ከዚህ በፊት ተምረነዋል መሰለኝ። አንደኛ ዮሐንስ ምዕራፍ 5 አካባቢ ኢየሱስ ክርስቶስ ጌታ እንደሆነ ከሚያምንስ በቀር ዓለምን የሚያሸንፍ ማን ነው ይልና ዓለምን የሚያሸንፍ ምናችሁ ነው? እምነታችሁ ነው ይላል። በኢየሱስ ስም ወይኔ እስቲ ወይኔ በለኛ። ሃሌሉያ። ያለ እምነት የሚነቀል የለም፣ ያለ እምነት የሚተከል የለም። ያለ ለውጥ የሚነቀል የለም፣ ያለ ለውጥ የሚተከል የለም። በህይወት ላይ እግዚአብሔር ዛሬ የለውጥ ሞገስ ይልቀቅብህ። አሜን በለኝ። እንድታሸንፍ የሚያደርግ፣ አቤኔዘር እንዲሆንልህ የሚያደርግ፣ ወደ ድል ምዕራፍ የሚያስገባ በጌታ በኢየሱስ ስም እግዚአብሔር ዛሬ የለውጥ ንፋስ ያንፍስልህ። በዛው ሰዓት አልሰነበተም፣ አላደረም፣ አልዋለም። የድል ሰው ነህ። ነገር ግን አንተ አቤኔዘር ይሆንልሃል በሉት። ለምንድን ነው የማይሆንልህ በሉት። ተነግሮልሃል በሉት። ግን በሉት እውነቱን ኑረው በሉት። ቃሉን ኑረው በሉት። አድርግ የተባልከውን አድርግ በሉት። አንድ እውነት እነግርሃለሁ፣ አንተ ውስጥ ያለው ኢየሱስ አሸናፊ ነው።
አሜን።
የድል ሰው ነህ። አጠገብ ያለው ሰው የድል ሰው ነህ በለው። በህይወት ትክክለኛውን ህይወት ስትኖር በእርግጥ አቤኔዘር ይሆንልሃል። አቤኔዘር ሲሆንልህ ምን ይሆናል ስትል ሁልጊዜ ታሸንፋለህ እንጂ አትሸነፍም። እግዚአብሔር በፍልስጤማውያን ላይ ምን አረገባቸው? አንጎዳጎደባቸው። ቀጥለህ አንብብልኝ።
በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸው። በእስራኤል ፊት ድል ተመቱ።
በቃ ተመታ አልተመታም? ለ20 ዓመት ያዘነ ህዝብ ነው ይሄ ህዝብ። የአንድ ዓመት እንኳን 20 ዓመት እያዘነ እግዚአብሔርን ተከትሎታል። በትክክለኛ ሲመለስ ግን በአንድ ቀን ጠላቱ ተመታ። ሕያው እግዚአብሔር ምስክሬ፣ 2015 አንተ ትቀየራለህ። አንተ ቤት ያስለቀሰ ሁሉ ተመቶ ጥሎ ይሄዳል። ሁለተኛ በደንብ ስሙኝ። አቤኔዘር ሲሆን ምን ይሆናል ካልከኝ የተወሰደ ምርኮ አንድ ባንድ ይመለሳል። ምንድን ነው የተወሰደብህ? ነካ አድርገው። ምንድን ነው የተወሰደብህ በለው። ከህይወትህ ላይ፣ ከቤትህ ላይ፣ ከዘመንህ ላይ ምንድን ነው? ምንድን ነው? ከበረከትህ ላይ፣ ከመንፈሳዊ ህይወት ላይ ምን ተወሰደ? አንድ ባንድ ዘንድሮ ይመልሳታል። ምርኮ አንድ ሳይቀር። ቁጥር 14ን አንብብልኝ ፓስተር።
ፍልስጤማውያን ከአስቀሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸውን ከተሞች ለእስራኤል ተመለሱ።
እሺ።
እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ።
አቤኔዘር ሲሆንልህ ወደ አንተ ድንበር ጠላት መግባት አይችልም። አሚን በለኝ፣ አይችልም። ከዚህ በኋላ የተነካ ድንበራችሁ ይመለሳል። የጤንነታችሁን ድንበር ጠላት አይደፍረውም። የበረከትሽን ድንበር አይደፍረውም። የሰላምህን ድንበር አይደፍረውም። የበረከትህን ድንበር አይደፍረውም። ሶስተኛና የመጨረሻ እግዚአብሔር እውነተኛና ጻድቅ ፈራጅ ያስነሳልሃል። እውነተኛና ጻድቅ ፈራጅ ያስነሳልሃል። እዛው ክፍል ላይ ምን ይላል? ሳሙኤልም በእስራኤል ሁሉ ላይ ምን ይል ነበር? ይፈርድ ነበር። ሃሌሉያ። አቤኔዘር ሲሆን ፍርድ ቤት ሄደክ በፋይል ይዘክ አልቅሰ የዛሬ አንድ ዓመት ፋይል፣ የዛሬ 2 ዓመት ፋይል ይዘህ አትገላበጥም። እግዚአብሔር ጻድቅ ፈራጅ ያስነሳልሃል። በተያዘ ነገራችሁ፣ በተያዘ የቦታ ጉዳያችሁ፣ በተያዘ የቤት ጉዳያችሁ፣ በተያዘ የ family ጉዳያችሁ እግዚአብሔር ከሰማይ ጻድቅ ፈራጅ ያወርድላችኋል።
ራሱ እግዚአብሔር ጻድቅ ፈራጅ ሆኖ ይወርድላችኋል። እስቲ ክርስቶስ በሏ፣ ጻድቅ ፈራጄ ነው በሉ፣ ለእኔ ይፈርድልኛል በሉ።